ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? ረመዳን እንዴት ነው? ሰላም ናችሁ? አለን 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 አለን፣ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ከይር ናችሁ ወይ? አንዳንድ ነገር እስኪ አንዳንድ ነገር ቆም ብለን ብናስብ ራሳችንም ጥሩ ነው። ቆም ብሎ ማሰብ የራሳችን ፋንታ ነው እንጂ ውሸት ምናምን ሰርተን የለቀቅነው ነገር ሁሉም ነገ እንደሚያስጠይቀን ማወቅ አለብን። ቶፊቅ፣ አንተ እውነት ከሆነ አላህ ይማርህ። እውነት ከሆነ ማለት ነው። እውነት ከሆነ አላህ ቀጥተኛ መንገድ መርቶ አላህ አፊያ ያርግህ። ለአባት እናቶችህን አላህ እንድትካድም ሳሊ ልጅ አላህ ያርግህ። ቀጥተኛ መንገድ አላህ ይምራህ። ቀጥተኛ መንገድ ይምራህ ብዬ ነው ምልህ እንጂ አሁን ብዙ ተከታዮች አሉ አይደል? ይበቃሃል። ብዙ ተከታዮችህን አስደስተ በትንሹም በትልቁም አስደስተ መኖር ነው እንጂ እንደዚህ ነገር መልቀቅ እውነት ከሆነ ደግሞ አላህ አፊያ ያርግህ። ማንም ሰው አላመነህም ማለት ነው። አሁን አንተ ብትሞት ራሱ ወላሂ ማንም ይቀብርህ የለም። ተው በአላህ። አላህ እኮ ውሸት አይወድም። ሁሉ ነገር እኮ እውነት ነው። አላህ የያዘንልን ነገር ሁሉም በውስጣችን የምናወጣው ነገር ሁሉም ነገ እንጠየቅበታለን እኮ፣ ነገ እንጠየቅበታለን። እሺ፣ ማንጠየቅበት ነገር ምንም ነገር የለም። በዱንያ የሰራነው ነገር ሁሉም እንጠየቅበታለን። ይሄን ማወቅ አለብን፣ ማንም ነገር ቢሆን ማለት ነው። ስለዛ አላህ አፊያ ያርግህ። እውነት ከሆነ አላህ አፊያ ያርግህ፣ አላህ አፊያ ያርግህ፣ አላህ አፊያ ያርግህ። ቀጥተኛ መንገድ ይምራህ። ሳሊ የሆነችው ምስት አላህ ሰጥቶህ የራስህን ምትሆን አላህ ሰብሰብ አድርጋ መታስቀምጥ ምስት አላህ ይስጥህ ብዬ ነው ዱዓ ማድረግልህ። እኔ ተከታይ ነኝ። በጣም በምወድህ ልጅ ነክ የነበረው፣ በጣም አስተማሪ ነበርክ። አረብ ሀገርም እያለ ኢትዮጵያም ገብተህ አስተማሪ ነበርክ። በጣም የምታስተምር ነገር ሁሉ ወላሂ ደስ ይለኝ ነበር። ተከታይ ነኝ ከምንም በላይ ማለት ነው። Comment ምጽፍልሃለሁ። በኢሞ ገብቼ ያወራ ነበር፣ ግን አታወራም አንተ። እኔ በኢሞ ገብቼ ብዙ ጊዜ አውርቼ ያለው ያኔ የተጎዱ ስትረዳ የእርዳታ ራሱ ጠይቄ በኢሞ አልመለስክልኝም። አሁን ግን ተከታይ ስለሆንኩኝ የሆነ ነገር በቃ ልመክርህ ነው የመጣሁት። እህትህ ነኝ፣ ልመክርህ፣ የአኼራ ወንድሜ ነክ፣ ልመክርህ ነው የመጣሁት። እንግዲህ አባት እናቶችን አላህ ይጠብቅልህ፣ አንተንም አላህ ይጠብቅህ። በረመዳን ደግሞ እውነት ከሆነ አላህ አፊያ ያርግህ፣ አላህ አፊያ ያርግህ። ከእንደዚህ ጓደኛ፣ ከእንደዚህ ሙሲባ ጓደኛ አላህ ያርቀን፣ አላህ ያርቀን። ከሙሲባ ጓደኛ አላህ ያርቀን። ሙሲባ የሆነው ጓደኛ ደግሞ መያዝም አያስፈልግም፣ ጥሩ አይደለም። ግን ወንጀላችን ሊምረን ነው። እውነት ከሆነ ወንጀላችን ሊምረን ነው። ወንጀልህን ሊምርህ ነው አላህ እንደዚህ ነገር ያመጣብህ። ሌላ ነገር ምንም የምትጸጸትበትም ነገር የለም። ይሄ ነው ምልህ። አላህ አፊያ ያርግህ። እውነት ከሆነ፣ ውሸት ከሆነ ደግሞ በዚህ አቁም ይቅርብክ። ቀጥተኛ መንገድ ይምራ። ስንት idea አለ፣ ስንት የሚሰራ ነገር አለ፣ ስንት ነገር አለ፣ ወላሂ ስንት ነገር አለ። የገጠር ልጅ ነህ፣ ቆፍረህ ብታሳያቸው ጥሩ ጥሩ ነገር፣ አሁን ክረምት መጥቷል። ብዙ ነገር እኮ ብታሳያቸው እኮ ብዙ ነገር ካንተ እንማራለን። ይሄ እኮ የሚያስተምር ነገር አይደለም። ህይወት እኮ ህይወት ናት እኮ። እንደ ህይወት ደግሞ ውሸት ማውራት ምናምን አያስፈልግም፣ ጥሩም አይደለም። እንግዲህ ማንም ስላላመነህ ነው። እኔም በቪዲዮ ያው አዲስ ነኝ፣ ግን እኔም ያው እኔማ እውነት ከሆነ እንደውም ወላሂ ሱብሃነላህ አላህ አፊያ ያርግህ። ወላሂ በጣም ነው ያሳዘንከኝ። ከራስ በልቶ ከራስ የሚውል ጓደኛ እንደዛ ከሆነ የርቀቱ ምኑን እናውቀዋለን ማለት አለብን። ራሳችንም ቆም ብለን ማሰብ አለብን፣ ራሳችን ማለት ነው። ከማን እንደምንውል ጓደኛችን ማን እንደሆነ ማወቅ አለብን፣ ራሳችን ማለት ነው። ቆም ብለን ማሰብ አለብን።
ሌላው በቃ አላህ አፊያ አርግህ። እውነት ከሆነ አላህ አፊያ አርግህ። ውሸት ከሆነ ደግሞ በዚህ አቁም። አላህ አይወድም ውሸት። ደግሞ እንዲሁም እንደዚህ ነገር እንኳን በቪዲዮ ገብተን በሚዲያ ገብተን ልንሰራ ይቅርና ማለት ነው። አላህ ደግሞ ውሸት አይወድም። ትንሽዬ አንድ ቃላችን የተናገርነው ውሸት አላህ ደግሞ ጽፎ ይዞታል። ነገ ደግሞ እንጠየቅበታለን ማለት ነው። አኬራ ቤት አኬራ ስንሄድ ደግሞ ዱንያ ስንለቃት ያስቀጠናል ማለት ነው። ስለዛ እንደዛ መሆን የለብህም። ሌሎች ልጆች ሁላችሁም ደህና ናችሁ፣ ሰላም ናችሁ? እህቶች፣ ወንድሞች፣ ልጆች ይላሉ እንዴ? እህቶቼ ወንድሞቼ አላህ ይጠብቅልኝ። አላህ ከእናንተ ጋር ሁን። የመዳም ቅመሞች ደግሞ ፈታ ዘና በሉ። ብራችሁ ጠበቅ አርጋችሁ ያዙ። በእጃችሁ ጠበቅ አርጋችሁ ያዙና ሀገር ቤት ከፍታችሁ ትሰራላችሁ። ለወንድ ለምናምን አትላኩ። እሺ በቃ ፋ በሉ። እሺ ሌላ ደግሞ ወንድና እህትና ወንድማሞች ሆነን በቃ አንዳችን በአንዳችን ለምንድን ነው እንትን የምንለው? አንዳችን በአንዳችን ደግሞ አዛን ብለዋል። አልሐምዱሊላህ ረቢል ዓለሚን ላላ ሽኩርክ አልሐምዱሊላህ። በቃ ይሄ ይመስላል እና ክርስቲያን ወገኖቼ ወንድሞቼ እህቶቼም ሁላችሁም ደግሞ ተዋደን ብንኖር ኑሮ ብናሸንፍ አሪፍ ነው እንጂ አንድ በአንዳችን አንድ በአንዳችን ራስ በራሳችን መበላላት አያስፈልግም። ትላንት አንድ ላይ በልተን ዛሬ መጣላት የለብንም። ትላንት አንድ ላይ ሆነን ደግሞ ዛሬ ብቻ አልሐምዱሊላህ ማለት ነው። እና አላህ ይጠብቃችሁ። አላህ ከእናንተ ጋር ሁን። የመዳም ቅመሞች ረመዳን እንዴት ይዟችኋል? ረመዳን እንዴት ነው? ፏ እያላችሁ ነው? እንግዲህ በርቱልኝ። የኔም እየበረታው ነው። በርቱልኝ። ሰላም ሁኑልኝ። ሰላማችሁ ይብዛ። እኔ ደግሞ ከመዳም ተደብቄ ስለምሰራ ነው። ቪዲዮ ራሱ ተደብቄ ነው የምሰራው። ቪዲዮ ራሱ ተደብቄ ነው የምሰራው። ሁሉ ነገር በቃ ተደብቄ ነው። እሺ እና like አድርጉልኝ፣ ቤተሰብ አድርጉኝ። እወዳችኋለሁ። ውድድድድድ ነው ማረጋችሁ። ውድድድድድ ከልቤ ውድድ አድርጋችሁ። እሺ ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ሁን። ሰላማችሁ ይብዛ። ሰላም ሁኑልኝ። ቪዲዮ እንዳላቋርጥ ብዬ ነው እንጂ አዛን እየተባለ ነው። እንግዲህ ባላችሁበት አላህ ይጠብቃችሁ። መልካም ረመዳን ሁንላችሁ። ሰላም ሁኑልኝ። ሰላማችሁ ይብዛ። ቶፊቅን ሳይሆኑ ትንሽ ውስጤ ስለነካኝ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ ሁላችሁም። እሺ ሰላም ሁኑልኝ። ሰላማችሁ ይብዛ።